ዓላማው ምን ነበር? በእርግጠኝነት ይህንን ታሪክ ከሰማችሁ በኋላ ልጃችሁን፣ ታናሽ ወንድማችሁን ወይም ታናሽ እህታችሁን ለብቻቸው ውጭ ጥላችኋቸው አትሄዱም። ምክንያቱም ባለታሪካችን ሕፃን እያለች ያጋጠማትን የገዛ እናቷ ስትነግራት እጅጉን ደንግጣ ነበር። ሴትዮዋም ታሪኳን ከ8 ዓመት በፊት በ Reddit ላይ ያጋራች ሲሆን እኛም ያለምንም ማንዛዛት ቪዲዮን like በማድረግና ለዚህም ቻናል አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ2014 ማለትም ከ8 ዓመት በፊት ወጣቷ ጄን የእህቷ ቤት ከልጇ ጋር ለጥየቃ ትሄድና ሳሎን ተቀምጣ ነበር። የእሷ ልጅና የእህቷ ሁለት ልጆች ደግሞ ውጪ ላይ እየተጫወቱ ነው። ጄንም በመስኮት እየተመለከተች ልጆቿ ሲጫወቱ እያየች ነበር። በመሃል ግን ከእናቷ ልጆች አንደኛው ማለትም ሃሪሰን ተብሎ የሚጠራው ልጅ አንድ ዛፍ ጋር በመሄድ የዛፍ ቅርፊት እየላጠ ትመለከተዋለች። በዚህም ቅጽበት ጄን ሕፃን እያለች ያጋጠማት ነገር ትዝ ይላትና ሳታስበው ድምጿን ከፍ አድርጋ በጣም ግራ ያጋባል ትላለች። እንዲህም ስትል የገዛ እናቷ ሌላ ክፍል ስለነበረች ምንድነው ግራ የሚያጋባው ብላ ወደ እሷ እየመጣች ትጠይቃታለች። ጄንም የሆነ ነገር ልጅ እያለች ያጋጠማት ትዝ እንዳላትና ምንም አዲስ ነገር እንዳልተፈጠረ ትነግራታለች። እናትየውም ከልጇ ጋር መጫወት ስለፈለገች ይህንንማ መስማት ፈልጋለሁ፣ ምንድነው ነገሩ ብላ እንድትነግራት ትጠይቃታለች። ጄንም እሺ ትልና ለእናቷ የፍራንኪ እናት ትንገርሽ አትንገርሽ አላውቅም፣ ግን እኔ የ8 ዓመት ልጅ እያለሁ እነ ፍራንኪ ቤት ሄጄ ውጪ እንጫወት ልለው ሲሄድ የቤት ስራ እንዳለበትና ከጨረሰ በኋላም አብረን እንደምንጫወት ይነግረኝና እኔም እሺ ብዬው ዛፎቹ ያሉበት ቦታ ሄጄ ፍራንኪ እስኪመጣ ድረስ የአንዱን ዛፍ ቅርፊት እየላጥኩኝ ነበር። በዛ መሃልም በቀኝ በኩል ስመለከት አንድ ሰውዬ ወደ እኔ እየመጣ ነበር። ወደ እኔ ከመድረሱ በፊትም ሰውየው ሲጋራ ሲጋራ ይሸታል። ጥርሱም ቢጫና የረጋገፉ ነበሩ። ጥፍሩ ደግሞ በጣም ረጃጅም ናቸው። ወደ እኔ የሚመጣና ልክ እኔ ፊት ለፊት ሲደርስ ይቆማል። ከዛም በቁጣ ድምፅ ምን እያደረግሽ ነው ሲለኝ ጓደኛዬን እየጠበቅኩት ብዬ መለስኩለት። እሱም እኔ የጠየኩሽ ስላንቺ ሳይሆን ዛፉ ምን እያደረግሽ ነው ብሎ በድጋሚ በቁጣ መንፈስ ጠየቀኝ። እኔም በፍርሃት ቅርፊቱን እየላጥኩ ስለው በረጃጅም ጥፍሮቹ እጄን በኃይለኛው ይቆነጥጠኛል። ከዛም ያንቺን ቆዳ አንድ ሰው ቢልጥ ምን ይሰማሻል እያለ ይዝትብኝ ጀመር። እኔም የማደርገው ጠፍቶብኝ ቆሜ ሳለው እንደ እድል ሆኖ የፍራንኪ እናት ከቤት ሳትወጣ ፍራንኪ የቤት ስራውን ጨርሷል ነይ ግቢ ስትለኝ ካለሁበት ሰመመን እወጣና ከሰውየው አምልጬ ወደ ፍራንኪ ቤት ገባው። ከዛም በኋላ ሰውየው አልተከተለኝም። ያን ቀን ቤት ስመጣ ልነግርሽ ፈልጌ ነበር፣ ነገር ግን ረሳሁት። እናም አሁን ሃሪሰን ዛፉን ሲልጥ ሳይ ነው ያ ትውስታ ይመጣልኝ። ለዛም ነው አሁን በጣም ግራ ያጋባል ስለ የሰማሽኝ ብላ ነገሩን አቅልላ ጄን ትነግራታለች። ጄንም እናቷ በእርግጥ በታሪኩ መደንገጧ እንደማይቀር ታውቋት ነበር። ይሁን እንጂ ይሄ የተከሰተው ከረጅም ጊዜ በፊት ስለሆነ ብዙም እንደማያስጨንቃት ትረዳለች። የጄን እናት ግን የልጇን ታሪክ ከሰማች በኋላ ከመደንገጥ ይልቅ የማዘን ስሜት ውስጥ ትገባለች። ጄን ለእናቷ እንዴ ለምን እንደዚህ ትሆኛለሽ? ይሄ እኮ የተፈጠረው ከዛሬ 10 ምናምን ዓመት በፊት ነው ብላ እናቷን ለማረጋጋት ትሞክራለች። የጄን እናትም ቀበል ታደርግና ይኸውልሽ ጄን፣ ያኔ የተፈጠረ ጊዜ ብነግርሽ ኖሮ ደስ ይለኝ ነበር፣ ግን ያኔ ብነግርሽ ኖሮ የልጅነት ጊዜሽ ይበላሽ ነበር ትላታለች። ታሪኩንም የረሳሽው መስሎኝ ነበር፣ ግን ስላልረሳሽው አሁን ያን ቀን የተፈጠረውን ሙሉ ታሪክ መስማት ይኖርብሻል ትላታለች። በዚህም ሰዓት ጄን በጣም ግራ ትጋባና ምንድነው የምታወሪው ስትላት እናትየውም አሁን ያ ሰውዬ ትክክለኛ ማንነቱ ማወቅ ያለብሽ ሰዓት ነው፣ ተረጋጊ፣ ሁሉንም እነግርሻለሁ ትላታለች። እናትየው ለጄን ልጅ እያለሽ እንዴት ሰፈራችን ውስጥ ሁሉም ጎረቤቶቻችን ጋር እርስ በርስ እንደምንተዋወቅ ትዝ ይልሻል ትላታለች። ጄንም አዎ ትዝ ይለኛል ብላ ትመልሳለች። እናትየውም በመቀጠል በዚሁ ምክንያት የተነሳ የዚህ ሰፈር ሰው ያልሆነን ሰውና መኪና መለየት ለሰፈሩ ሰው በጣም ቀላል ነበር። እናም እኔም ብሆን ማላውቀውን መኪና በሰፈሩ ቢያልፍ ካላወቅኩት በመስኮት በኩል የማን መኪና እንደሆነና መኪና ውስጥ ማን እንዳለ ለማወቅ እጥር ነበር። እኔም ብቻ ሳልሆን አብዛኛው የሰፈራችን ሰዎች እንደኔው ያደርጉ ነበር። ከነሱም መሃል የፍራንኪ እናት እንደኔው ታደርጋለች። ለማንኛውም ያን ቀን አንቺ ከፍራንኪ ጋር ለመጫወት የወሰናችሁ ቀን የፍራንኪ እናት ሶኒያ በመስኮት ስትመለከት ከዚህ በፊት አይታ የማታውቀው መኪና ታያለች። የመኪናው አይነት ነጭ ለስራ የሚያገለግል van ነበር። ፓርክ የተደረገውም ወደ ቤቶቹ አካባቢ ሳይሆን ወደ ጫካው መግቢያ ነበር። ሶኒያም መኪናው የመጣው ቤቶቹን ለመጠገን ነው ብላ ታስባለች። ይሁን እንጂ ፓርክ የተደረገበት ቦታ የትኛውንም ቤት ስለማይወክል ለሶኒያ ነገሩ አዲስ ነገርና ግራ አጋቢ ይሆንባታል። ከዛም ቀኑን ሙሉ አንቺ እስክትወጪ ድረስ ምንም አይነት እንቅስቃሴ እያደረገ አልነበረም። ሰውም አይወጣም አይገባበትም። ከሰዓት ሲደርስም ማንም የኔ ነው ብሎ ሊወስደው ስላልመጣ ለፖሊስ ልትደውል ነበር። አንቺና ፍራንኪ ደግሞ በስልክ ሶኒያ እንዳወራችሁ ስላላወቀች ውጪ እንደምትወጪ አልሰማችም ነበር። ብትሰማ ኖሮ ቀጥታ ውጪ ከመጠበቅ ይልቅ ቤት ውስጥ እንድትገቢ ታደርግሽ ነበር። በዚህ የተነሳም ሶኒያ ለፖሊስ ልትደውል ስትል አንቺም ውጪ መኪናው አቅራቢያ በመስኮቱ ስትመለከት የመኪናው የጀርባ ሁለቱ በሮች በአንዴ ብርግድ ብሎ ይከፈታሉ። ከዛም አንቺን የቆነጠጠሽ ሰውዬ ከመኪናው ዘሎ ይወጣና እየሮጠ አንቺ ወዳለሽበት መሄድ ይጀምራል። የአይኗን እይታ መስኮቱ ስለጋረደውም ወደ ሌላኛው ቤት ውስጥ የሚገኙ መስኮት ጋር በመሄድ አንቺን ማየት ትጀምራለች። ያኔም ሰውየው አንቺን ሲቆነጥጥሽ ሶኒያ ታየዋለች። ያኔም ነው ቶሎ ወደ በረንዳው ሶኒያ በመሄድ ሰውየውን ያወቀችበት ሳታስመስል በተረጋጋ መንፈስ ነይ ፍራንኪ የቤት ስራውን ጨርሷል፣ ወደ ቤት ግቢ ብላ የጠራችሽ። ልክ አንቺ ወደ እነ ፍራንኪ ቤት ከገባሽ በኋላም ምንም የተፈጠረ ነገር ሶኒያ ሳታስመስል ታናግርሽና ፍራንኪ ጋር ትወስድሻለች።
በመቀጠልም ሶኒያ ቤት ውስጥ ያሉትን መስኮቶችና በሮች ወዲያውኑ ቆላልፋቸው ለእኔ ትደውልልኛለች። የተፈጠረውን ከነገረችኝ በኋላም ለፖሊስ ማሳወቅ እንዳለብን እንወስንና እንደውላለን። ይህንን ያደረግነውም አሁን ላይ ደህንነት ውስጥ ብትሆኝም ቀኑን ሙሉ ምንም ሳያደርግ አንቺን ብቻ እየተጠባበቀ ስለመሰለን ያደረግነው። ልክ ፖሊሶቹም ቦታው ጋር እንደደረሱ ወዲያውኑ ነጩን van ያገኙታል። በመቀጠልም መኪናቸውን እሱ ጋር ፓርክ ያደርጉትና ከመኪናቸው ወርደው ወደ van ኡ ሲሄዱ በስልክ የተገለጸላቸውን አይነት ሰው ያገኙታል። ሰውየውም ፖሊሶቹን ሲያይ ከተለመደው ውጪ ባህሪ ማሳየት ይጀምራል። ፖሊሶቹም ከመኪና ያስወርዱትና መኪናውን ይፈትሻሉ። ገቢናው ላይ ከሲጋራና ከቆሻሻ ውጪ ምንም ማግኘት ያቅታቸዋል። መኪናው ግን van ስለነበር ጀርባውን ማየት ስለፈለጉ እንዲከፍትላቸው ያዙታል። መጀመሪያ ላይ መክፈት እንደማይፈልግ ቢነግራቸውም ሲያስገድዱት ግን ከኪሱ ሁለት ቁልፎችን ያወጣና በሩን የዘጋውን ጋን ይከፍተዋል። ፖሊሶች ወደ ውስጥ ሲመለከቱ ያዩትን ማመን ይከብዳቸዋል። ምክንያቱም እዛ መኪና ውስጥ ጣሪያ ላይ፣ ግድግዳ ላይና መሬቱ ላይ የአንቺ ፎቶ ተለጣጥፈው ነበር። ከሁሉም በላይ የሚገርመው ደግሞ ፎቶዎቹ በቅርብ ጊዜ ብቻ የተነሱ ሳይሆን ከ2 ዓመት በፊት ማለትም 6 ዓመት እያለሽ ራሱ የተነሳሹ ፎቶዎች መኪና ውስጥ ይገኝ ነበር። ይህም ማለት አንቺም ቢያንስ በትንሹ ከ2 ዓመታት በላይ ሲከታተልሽ ነበር። ከፎቶዎቹም ጋር ካሜራ የተገኘ ሲሆን በዛም ሲቀርጽ እንደነበር ይገመታል። ይህንንም ጄን ከሰማች በኋላ ከዛስ በኋላ የተፈጠረው ምንድን ነው ብላ እናቷን ትጠይቃለች። እናትየው እስካሁን የነገርኩሽ አስከፊው ነገር አይደለም። ያኔ ሰውየው ያወጣው ቁልፍ ሁለት ስለነበር ፖሊሶች በቁጥጥር ስር ከዋሉት በኋላ ጥያቄ በሚጠይቁበት ሰዓት ሁለተኛውን ቁልፍ መርማሪዎች ያወጡና ይሄኛው ምንድን ነው ብሎ ይጠይቁታል። ሰውየውም የእቃ ማከማቻ ቁልፍ ነው በማለት ይመልሳል። ፖሊሶቹም ቦታውን አጣርተው ካገኙ በኋላ በቁልፉ ጋኑን ይከፍቱትና በሩን ሲከፍቱት ድጋሚ አይናቸው ማመን ያቅታቸዋል። ምክንያቱም ሙሉ የማከማቻው ክፍል በፕላስቲክ የታሸገ የነበረ ሲሆን እንደ መኪናውም ይሄኛው ክፍል ውስጥ በጄን ፎቶዎች የተሞላ ነበር። በተጨማሪም ክፍል ውስጥ የዴንቲስት ወንበርና የተለያዩ ቢላዎች ይገኛሉ። ግድግዳው ላይ ደግሞ ካቴና ተንጠልጥሏል። አንድ ጠረጴዛ ላይም የሰውነት ክፍል ማስተማሪያ መጽሐፍ ይገኝ ነበር። መጽሐፉንም በመጠቀም አንዱ ፎቶዎች ላይ ምልክት አድርጎበታል። ፖሊሶቹም መኪናውና ማከማቻ ውስጥ ያለውን ካሳዩን በኋላ በጣም ከመደንገጣችን የተነሳ እስከ ዛሬው ዕለት ድረስ እንድንረበሽ አድርገናል። በእርግጥም ያ ሰውዬ ለአንቺ ብዙ እቅዶች እንደነበሩትም ተረድተናል በማለት ለልጇ ጄን ሙሉ ታሪኩን ትነግራታለች። ጄንም ይህንን ከሰማች በኋላ ከእናቷ ጋር ትጠቃቀፍና ታዲያ ሰውየው ምንድነው ያጋጠመው ከዚህ በኋላ ብላ ትጠይቃታለች። እናትየውም ሁሉንም ወንጀሎች ካመነ በኋላ ጥፋተኛ እንደሆነ ሊያምኑ ይችላል። ነገር ግን ለምን እንደዛ ማድረግ እንደፈለገ ለማንም መናገር ስላልፈለገ እስከ ዛሬው ዕለት ድረስ ማንም አያውቅም ትላታለች። ጄንም በመቀጠል ሰውየው ያለበትን እስር ቤት በማጣራት ካገኘችው በኋላ ከሰውየው ጋር ያኔ ሕፃን እያለች ምን ሊያደርጋት እንደፈለገ ሚስጥሩ እንዲነግራት ቀጠሮ ታስይዛለች። እሱም ቢሆን ይስማማል። ይሁን እንጂ ለቀጠሮ አንድ ቀን ብቻ ሲቀረው ሰውየው እስር ቤት ውስጥ ራሱን ሊያጠፋ ይችላል። ይህም ማለት እስከ ዛሬው ዕለት ድረስ ማንም ሰው ጄን ያ ሰውዬ ምን ሊያደርጋት እንደፈለገ ማንም ሰው ማወቅ ያቅተዋል። ውድ የቻናል ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ ሀሳብ አስተያየት ካላችሁ በ comment ግለጹልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።